ስለ ምሕረት፣ ስለ ውለታ፣ ስለ ውለታ፣ ስለ ጥበቃ፣ ስለ ጥበቃ ጌታዬ ምን ልክፈል፣ ምን ልክፈል? አምላክ ሆይ ውለታ፣ አምላክ ሆይ ውለታ እጅግ የበዛ ነው። ቤት አልሰራልህም፣ ቤት አልሰራልህም፣ ዙፋን ሰማይ ነው። ብር ወርቁም ያንተ ነው፣ ብር ወርቁም ያንተ ነው። ምን እሰጥሃለሁ? እንዲያው ባንደበቴ፣ እንዲያው ባንደበቴ ተመስገን ብቻ ነው። ስለ ምሕረት፣ ስለ ምሕረት፣ ስለ ውለታ፣ ስለ ውለታ፣ ስለ ጥበቃ፣ ስለ ጥበቃ ጌታዬ ምን ልክፈል፣ ምን ልክፈል? ስለ ምሕረት፣ ስለ ምሕረት፣ ስለ ውለታ፣ ስለ ውለታ፣ ስለ ጥበቃ፣ ስለ ጥበቃ ጌታዬ ምን ልክፈል? ይገባል ኢየሱሴ፣ ሃሌሉያ። አምላክ ሆይ ውለታ፣ አምላክ ሆይ ውለታ እጅግ የበዛ ነው። ቤት አልሰራልህም፣ ቤት አልሰራልህም፣ ዙፋን ሰማይ ነው። ብር ወርቁም ያንተ ነው፣ ብር ወርቁም ያንተ ነው። ምን እሰጥሃለሁ? እንዲያው ባንደበቴ፣ እንዲያው ባንደበቴ ተመስገን ብቻ ነው። አምላክ ሆይ ውለታ፣ አምላክ ሆይ ውለታ እጅግ የበዛ ነው። ቤት አልሰራልህም፣ ቤት አልሰራልህም፣ ዙፋን ሰማይ ነው። ብር ወርቁም ያንተ ነው፣ ብር ወርቁም ያንተ ነው። ምን እሰጥሃለሁ? እንዲያው ባንደበቴ፣ እንዲያው ባንደበቴ ተመስገን ብቻ ነው። ስለ ምሕረት፣ ስለ ምሕረት፣ ስለ ውለታ፣ ስለ ውለታ አምልኩት ጌታ፣ ስለ ጥበቃ፣ ስለ ጥበቃ ጌታ ምን ልክፈል፣ ምን ልክፈል? ስለ ምሕረት፣ ስለ ምሕረት፣ ስለ ውለታ፣ ስለ ውለታ፣ ስለ ጥበቃ ጌታ፣ ስለ ጥበቃ ጌታ ምን ልክፈል፣ ምን ልክፈል? ሃሌሉያ። የመኖራችን ምስጢር፣ የደህንነታችን ምስጢር፣ የመዳናችን ምስጢር ምሕረት ነው እግዚአብሔር ሆይ፣ ቸርነት ነው እግዚአብሔር ሆይ። በምህረት ለዛሬ በቅተናል። በቸርነት ለዛሬ በቅተናል። ሃሌሉያ። ምንድነው ደስ የሚለኝ? ምንድነው ደስ የሚለኝ? ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? ምንድነው ደስ የሚለኝ? ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር የእግዚአብሔር ልጅ፣ የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱስ ልጅ የእግዚአብሔር ልጅ ስላለኝ ነው። ኢየሱሴ ኢየሱሴ ስላለ ማን ስላለኝ? ኢየሱሴ ስላለኝ ነዋ። የእግዚአብሔር ልጅ ልብን የሚፈውስ፣ ልብን የሚፈውስ ኢየሱስ ኢየሱስ ኢየሱስ፣ ነፍስን የሚያረካ ኢየሱስ ኢየሱስ፣ ዘላለም ዘላለም የሚኖር ኢየሱስ ኢየሱስ፣ የሰው ሁሉ ወዳጅ፣ የሰው ሁሉ ወዳጅ ኢየሱስ ኢየሱስ፣ ምንም ነገር ምንም ነገር አይገርመኝም፣ አያስገርመኝም፣ ምንም ነገር አይገርመኝም፣ ምንም ነገር አይገርመኝም፣ አይገርመኝም፣ አያስገርመኝም። እኔን የሚገርመኝ፣ እኔን የሚገርመኝ ኢየሱስ ኢየሱስ ኢየሱስ፣ እኔን የሚደንቀኝ ኢየሱስ ኢየሱስ፣ ለእኔ ውድ የምለው፣ ለእኔ ውድ የምለው ኢየሱስ ኢየሱስ፣ ለእኔ ብርቅ የምለው፣ ለእኔ ብርቅ የምለው ኢየሱስ ኢየሱስ። እልልታ ጭብጨባ ለኢየሱሴ። ሃሌሉያ። ስኖር ሳለ፣ ስኖር ሳለ በዚህች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ፣ ሁሉም ከንቱ ነው ካንተ ውጪ። ስኖር ሳለ፣ ስኖር ሳለ በዚህች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ፣ ሁሉም ከንቱ ነው ካንተ ውጪ። ምንም ነገር፣ ምንም ነገር አይገርመኝም፣ አያስገርመኝም፣ ምንም ነገር አይደንቀኝም፣ ምንም ነገር አይደንቀኝም፣ አያስደንቀኝም። እኔን የሚገርመኝ፣ እኔን የሚገርመኝ ኢየሱስ ኢየሱስ ኢየሱስ፣ እኔን የሚደንቀኝ ኢየሱስ ኢየሱስ፣ ለእኔ ብርቅ የምለው፣ ለእኔ ብርቅ የምለው ኢየሱስ ኢየሱስ ኢየሱስ፣ ለእኔ ውድ የምለው ኢየሱስ። ሃሌሉያ። ሃሌሉያ። ይገባል፣ ይገባል፣ ይገባል። ብርቃችን ኢየሱስ፣ የምታስገርመን አንተ ብቻ ነህ። ኦ፣ ይገባል፣ ይገባል፣ ይገባል። ይገባል፣ እልልታ ይገባል። እልልታ አምጡለት፣ እልልታ ጭብጨባ ለኢየሱስ፣ ለኢየሱስ። ጭብጨባ፣ ጭብጨባ፣ ጭብጨባ ለኢየሱስ፣ ለኢየሱስ፣ ለኢየሱስ።
ኢየሱስ ነው መኖሪያ ለኔ። አፍቃሪ አፍቃሪ የልብ ወዳጅ፣ ከእናቴም ከአባቴም ይልቅ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ። አፍቃሪ አፍቃሪ የልብ ወዳጅ፣ ፍቅሩን ሳስብ ፍቅሩን ሳስብ ይገርመኛል፣ ለእኔ ያሳየው ምሕረቱ። ባወራው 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 አያልቅ፣ ችሎኛል ሆይ በቤቱ። ትዕግስቱ ትዕግስቱ እጅግ ሰፊ ነው፣ አይሰለችም አይሰለችም ይሸከማል። መልካም መልካም የበጎች እረኛ እንደርሱ ከየት ይገኛል? ሰውነቴ መሠዊያው ላይ ላኑርልህ፣ ቅዱስና ደስ የሚያሰኝ ሕያው መስዋዕት ይሁንልህ። ራሴ ራሴ ሰውነቴ መሠዊያው ላይ ላኑርልህ፣ ቅዱስና ደስ የሚያሰኝ ሕያው መስዋዕት ይሁን። ጭብጨባ ጭብጨባ ለኢየሱስ። አመልካለሁ አመልካለሁ ጌታ፣ አመልካለሁ አመልካለሁ ጌታ፣ አመልካለሁ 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 ጌታ፣ አመልካለሁ አመልካለሁ ንጉሥ፣ አመልካለሁ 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 አመልካለሁ። አንድና ብቸኛ አንድና ብቸኛ የሌለው ጓደኛ የሌለው ተቀናቃኝ ተቀናቃኝ የለው የሚፎካከረው በዘመናት መሃል እሱ ብቻ። አንድና አንድና ብቸኛ የሌለው ጓደኛ የሌለው ተቀናቃኝ ተቀናቃኝ የለው የሚፎካከረው በዘመናት መሃል እሱ እሱ ብቻ ነው፣ እሱ ብቻ ነው፣ እሱ ብቻ ነው ሳይለዋወጥ እስካሁን ያለ እሱ ብቻ ነው፣ እሱ ብቻ ነው፣ እሱ ብቻ ነው ሳይለዋወጥ ሳይለዋወጥ እስካሁን ያለ። ጭብጨባ ጭብጨባ፣ እልልታ እልልታ እልልታ፣ ጭብጨባ ለኢየሱስ።
አፈሳለሁ ይኸው ጌታ ምስጋናዬ ዝም አትበለው ተቀበለው። ነፍሴን በፊትህ አፈሳለሁ ይኸው አፈሳለሁ ይኸው ጌታ ምስጋናዬ ዝም አትበለው ተቀበለው። ነፍሴን በፊትህ አፈሳለሁ ይኸው አፈሳለሁ ይኸው ጌታ ምስጋናዬ ዝም አትበለው ተቀበለው። ነፍሴን በፊትህ አፈሳለሁ ይኸው አፈሳለሁ ይኸው ጌታ ምስጋናዬ ዝም አትበለው ተቀበለው። ያከበሩን ያከበሩን ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ እንደ ያከበሩህን ያከበሩህን ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ እንደ ራሴ ከእግር በታች አዋርዳለሁ አዋርዳለሁ አዋርዳለሁ። በጊዜው ከፍ የሚያደርግ እንዳንተ ማነው? እንዳንተ ማነው? እንዳንተ ራሴ ከእግር በታች አዋርዳለሁ አዋርዳለሁ አዋርዳለሁ። በጊዜው ከፍ የሚያደርግ እንዳንተ ማነው? እንዳንተ ማነው? ጭብጨባ ጭብጨባ ለኢየሱስ። ሃሌሉያ። ስምህ በኔ ላይ ስምህ በኔ ላይ ተጠርቷልና የመዳን ተስፋ ገብቶኛልና ልሳኔ ባንተ ሐሴት አደረገ፣ ልቤ ሁልጊዜ አንተን ፈለገ አንተን ፈለገ። ስምህ በኔ ላይ ተጠርቷልና የመዳን ተስፋ ገብቶኛልና ልሳኔ ባንተ ሐሴት አደረገ፣ ልቤ ሁልጊዜ አንተን ፈለገ አንተን። ራሴ ከእግር በታች አዋርዳለሁ አዋርዳለሁ አዋርዳለሁ። በጊዜው ከፍ የሚያደርግ እንዳንተ ማነው? እንዳንተ ማነው? እንዳንተ ማን? ራሴ ከእግር በታች አዋርዳለሁ አዋርዳለሁ አዋርዳለሁ። በጊዜው ከፍ የሚያደርግ እንዳንተ ማነው? እንዳንተ ማነው? እንዳንተ ጭብጨባ ሃሌሉያ። እጅግ የሚምር እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና የኔ ጌታ ይድረሰው ምስጋና። እጅግ የሚምር እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና የኔ ጌታ ይድረሰው ምስጋና። እጅግ የሚምር እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና የኔ ጌታ ይድረሰው ይድረሰው ምስጋና ይድረሰው ምስጋና የኔ ጌታ ይድረሰው ይድረሰው ምስጋና ይድረሰው ምስጋና የኔ ጌታ ይድረሰው። እንኳንስ ምሕረት ቀርቶልኝ አበሳ ቀርቶልኝ አበሳ እኔስ ምስጋናህን ሁልጊዜ ማረሳ ሁልጊዜ ማረሳ። ምሕረት በኔ ላይ ጠንክራለችና ነችና ኃይሌ ታድሶልኝ ቆምኩኝ እንደገና፣ ቆምኩኝ እንደገና። ሃሌሉያ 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 ሃሌ የእግዚአብሔር ባሪያዎች፣ ሃሌሉያ፣ የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ፣ የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ ሃሌሉያ፣ የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ፣ የእግዚአብሔር ባሪያዎች ሆይ በጭብጨባ ይገባሃልና፣ ይገባሃል፣ እልልታ እልልታ፣ ይገባሃልና፣ ይገባሃል፣ ጭብጨባ ይገባሃል፣ ይገባሃል፣ ይገባሃልና፣ ይገባሃልና፣ ይገባሃል፣ እልልታ ይገባሃል፣ ይገባሃልና፣ ይገባዋል፣ ይገባዋል፣ ይገባዋልና፣ ይገባዋል፣ ይገባዋል፣ ይገባዋልና፣ ይገባዋል፣ ይገባዋል፣ ይገባዋልና፣ ይገባዋልና ጭብጨባ። ስም ጋሻዬ፣ ስም ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ። ሳልሰጋ ሳልሰጋ እኖራለሁ ልቤ አርፎ በኃያሉ ክንድ ተደግፎ። ስም ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ። ሳልሰጋ ሳልሰጋ እኖራለሁ ልቤ አርፎ በኃያሉ ክንድ። ክበር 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 አንተ ብቻ፣ አንተ ብቻ የለህ። ንገስ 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 አንተ ብቻ፣ አንተ ብቻ የለህ። ግዛ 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 አንተ ብቻ፣ አንተ ብቻ። ተመቸኝ ተመቸኝ ቤትህ ተመቸኝ ተመቸኝ ጉያ ተመቸኝ። አልመለስም ወደ ኋላ፣ የግብፅን ሽንኩርት አልበላ፣ ቃል ኪዳን ገባሁ ለራሴ አመልካለሁ። አልመለስም አልመለስም ወደ ኋላ፣ የግብፅን ሽንኩርት አልበላ፣ ቃል ኪዳን ገባሁ ለራሴ አመልካለሁ። ክበር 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 አንተ ብቻ፣ ጭብጨባ አንተ ብቻ ንገስ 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 አንተ ብቻ፣ አንተ ብቻ የለ። ግዛ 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 አንተ ብቻ። ተመቸኝ ተመቸኝ ቤትህ ተመቸኝ ተመቸኝ ጉያ ተመቸኝ። አልመለስም ወደ ኋላ፣ የግብፅን ሽንኩርት አልበላ፣ ቃል ኪዳን ገባሁ ለራሴ አመልካለሁ። አልመለስም አልመለስም ወደ ኋላ፣ የግብፅን ሽንኩርት አልበላ፣ ቃል ኪዳን ገባሁ ለራሴ። ጭብጨባ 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 ጭብጨባ። ዕንቁና ብር ወርቁ ሁሉ የአንተ ነው። እኔ የምሰጥ ታዲያ የትኛው ነው? ታዲያ የትኛው ነው? አመስግነኝ ካልከኝ አንተው ከመራህ እኔ አይሰለቸኝ አመልክሃለሁ አምላክ የለም፣ እንዳንተ ያለ ድንቅ የለም፣ እንዳንተ ያለ ቅዱስ የለም፣ እንዳንተ ያለ ሕያው የለም፣ እንዳንተ ያለ የሚወደድ የለም፣ እንዳንተ ያለ የከበረ የለም፣ እንዳንተ ያለ በፍቅር የተሞላ ማንም የለም። እናመሰግንሃለን። ክብር ላንተ፣ ጭብጨባ እልልታ ላንተ ይሁን።
አንተማ ጌታ ነህ እኔ።
እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ በዚህ በ2019 ሁላችንም እንደምናውቀው እግዚአብሔር በዚህ ዓመት የመብዛት ዓመት፣ ረሆቦት ዓመታችን እንደሆነ ተናግሮናል። በዚህ በመብዛት በመስፋት በማደግ ዙሪያ ላይ ነው እየተነጋገርን ያለነው። እግዚአብሔር እንግዲህ 2019 ረሆቦት አድርጎልናል። አሜን። ረሆቦት እግዚአብሔር አሰፋን፣ በምድርም ላይ እንበዛለን። እግዚአብሔር በሁሉ አቅጣጫ እንደሚያበዛን እንደሚያሰፋን መጽሐፍ ቅዱሳችን በጣም አድርጎ ይናገራል። ጌታም ደግሞ ተናግሮናል። እግዚአብሔር የተባረከ ይሁን። በዚህ በዘፍጥረት ምዕራፍ 1 ላይ ከቁጥር 26 ጀምሮ እግዚአብሔርም አለ፣ ሰውም በመልካችን እንደ ምስላችን እንፍጠር፣ የባህርን ዓሦች፣ የሰማይን ወፎች፣ እንስሶችን፣ ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ እግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎም ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው አለ ይላል። እግዚአብሔርም ብዙ ተባዙ፣ ምድርን ሙሉ፣ ግዙ አለ። እግዚአብሔር ይመስገን። ስለዚህ መባዛት የቃል ኪዳን መብታችን ነው። እግዚአብሔር እንድንበዛ፣ እንድንሰፋ፣ እንድንወርስ ነው የጠራን። በተለይ በክርስቶስ ኢየሱስ እንድንበዛ፣ እንድንጨምር፣ እንድንሰፋ የእግዚአብሔር መልካም ፈቃድ እንደሆነ መጽሐፍ ቅዱስ ይነግረናል። ክብር ሁሉ ለኢየሱስ ይሁን። አሜን። ስለዚህ እንግዲህ እግዚአብሔር 2019ን ረሆቦት አድርጎልናል፣ መስፋት አድርጎልናል፣ መብዛት አድርጎልናል። ስለዚህ ሳምንት እንዳየነው ዛሬም የምናየው እንድንበዛ እግዚአብሔር ከተናገረን እኛ ደግሞ እንድንበዛ እግዚአብሔር ያስቀመጠልን መንገድ አለ። ይሄን ብታደርጉ፣ ይሄን ብትሆኑ፣ በዚህ መንገድ ብትሄዱ ትበዛላችሁ ብሎናል። ስለዚህ እነዛ የምንበዛበት መንገድ አድርጎ መጽሐፍ ቅዱስ ያስቀመጠልንን እውነት ተራ በተራ እንመለከታለን። እግዚአብሔር አምላክ የተባረከ ይሁን። ዛሬ ረሆቦት እንድንሆን፣ እንድንበዛ፣ እንድንጨምር፣ እንድንሰፋ ከሚያደርጉ ነገሮች አንዳንዶችን እንመለከታለን። የመጀመሪያው እንድንበዛ ረሆቦት እንዲሆንልን፣ እንግዲህ ቀጣይ ዘመናችን መብዛት መስፋት እንዲሆን የሚያደርግልንን ነገር እንድንከተል ያስፈልጋልና ከዚህ ውስጥ የተወሰኑ ነጥቦችን አንድ ሁለት እያልኩኝ እናገራለሁ። በዛ መሰረት እያንዳንዳችን ያንን ተግባራዊ ካደረግን ቀጣዩ ዘመናችን የመስፋት የመብዛት ይሆናል ማለት ነው። አሜን። የመጀመሪያ ዛሬ ላሳያችሁ የምፈልገው እንድንበዛ፣ እንድንጨምር፣ እንድንሰፋ የሚያደርገን የመጀመሪያው አንደኛው መንገድ ምንድን ነው? የምስጋና ሕይወትና የሞገስ መንፈስ እግዚአብሔር በእኛ ላይ ሲያስቀምጥ ይሄ የምስጋናና የሞገስ መንፈስ እንድንበዛ ያደርገናል፣ እንድንጨምር ያደርገናል። መጽሐፍ ቅዱሳችን በዚህ በዘጸአት ምዕራፍ ይቅርታ በሐዋርያት ሥራ ምዕራፍ 4 ቁጥር 47 ላይ ምን የሚል ቃል አለ? እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። እግዚአብሔርም የሚድኑትን ሰዎች በእነሱ ላይ ዕለት ዕለት ይጨምርባቸው ነበረ ይላል። እነሱ የሚያደርጉት ነገር አለ፣ እግዚአብሔር የሚያደርገው ነገር አለ። እነሱ የሚያደርጉት ነገር አለ፣ እግዚአብሔር የሚያደርገው ነገር ደግሞ ነበረ። እነሱ ምንድነው የሚያደርጉት? ዝም ብለው እግዚአብሔርን ያመሰግኑ ነበረ ይላል። በምስጋና ሕይወት ውስጥ ነበሩ። ምክንያቱም በዚህ ወቅት በዚህ ሰዓት ሐዋርያት እግዚአብሔርን ማመስገን የሚችሉበት ሁኔታ ውስጥ አልነበሩም። ምክንያቱም ነገሮች ሁሉ ግራ የሆኑ፣ በሁሉ አቅጣጫ የተጠሉበት፣ በሁሉ አቅጣጫ የሚሰደዱበት፣ በሁሉ አቅጣጫ መከራ በሕይወታቸው ላይ የበዛበት ወቅት ነበረ። ፈጽሞ ለማመስገን አንደበታቸው ይከፈት ዘንድ የማይቻል ሁኔታ ውስጥ ነበረ ያሉት። ግን situation ኑን አምልጠው ወጥተው የሚታየው ዓለም ያመጣባቸውን ክፉ ተጽዕኖ ትተው እግዚአብሔር ማድረግ የሚችሉትን ነገር እንዲያደርጉ በሰጣቸው ጸጋ በመጠቀም ምን ያደርጉ ነበረ? እግዚአብሔርን ያመሰግኑ ነበረ ይላል። ሃሌሉያ! ይሄ በጣም ልብ የሚያሞቅ ነገር ነው። ምክንያቱም አንዳንዴ ሕይወታችን ማድረግ በማይቻልበት ሁኔታ ውስጥ ሆነን ማድረግ የምንችልበትን አቅም ካገኘን ይሄ ከእግዚአብሔር ነው። ስለዚህ ማመስገን የሚቻልበት ሰዓት አይደለም፣ ማጉረምረም የሚቻልበት ሰዓት ነው። ማመስገን ፈጽሞ አይቻልም በዚህ ጊዜ ውስጥ ማጉረምረም እንጂ። ምክንያቱም ነባራዊው ሁኔታ አመቺ አይደለም። በጣም የሚገርማችሁ ሰዎች ሲጠሏችሁ፣ ሰዎች ሲያሳድዷችሁ፣ ሁኔታዎች ሲጠምባችሁ በዚህ ጊዜ ውስጥ ሕይወት ትመራለች። ጉዞ እንደ ድሮ አይጣፍጥም። ነገሮች ተቃራኒ ይሆናሉ። በሕይወታችሁ ላይ የማትጠብቁት ነገር ነው የሚሆነው። ግን እግዚአብሔር ጻድቅ ነው። በዚህ ሁሉ ውስጥ ለሕዝቡ በቃል ውስጥ ያስቀመጠው አንዱ መመሪያ ምንድን ነው? እንድናመሰግን ነው። አመስጋኞች እንድንሆን ነው። በዚህ ውስጥ እግዚአብሔር ምን ማድረግ ይጀምራል? አንደኛ የራሱን ሞገስ ያፈስብናል። ሁለተኛ እንድንበዛ የማብዛትን ኃይል በላያችን ላይ ያመጣል። ኧረ አሜን። የእግዚአብሔር ሞገስ በማናቸውም አጣብቅኝ ውስጥ በሆናችሁ ጊዜ እግዚአብሔርን ስታመሰግኑ እግዚአብሔር ያኔ ሞገሱን በእናንተ ላይ ይለቃል። መጽሐፍ ቅዱስ ሄዳችሁ በዚሁ በዘጸአት ምዕራፍ 3 ከቁጥር 21 ጀምራችሁ ስትመለከቱ እስራኤላውያን በግብፅ ተጽዕኖ፣ በግብፃውያን ጭቆና፣ በፈርዖን ቀንበር ውስጥ ያሉበት ሰዓት ነው። እግዚአብሔር ግን ኪዳኑን ጠብቆ በግብፃውያን ላይ ግብፃውያን እያደረሱባቸው ያለውን ተጽዕኖ በሙሉ ተመለከተና ምን አደረጋቸው? ሞገስን አፈሰሰባቸው። ሞገስ በላያቸው ላይ ሲያመጣ እንመለከታለን። ይሄ በእነሱ ላይ የፈሰሰው ሞገስ ደግሞ ስትመለከቱ እንዲበዙ፣ እንዲባዙ፣ እንዲበዘብዙ እንደውም እዚህ ቦታ ከ3 ከ20 ጀምራችሁ ስትመለከቱ ብዙ ቦታም ላይ ስታዩ እግዚአብሔር በእነሱ ላይ ያፈሰሰው የሞገስ መንፈስ ምን አድርጓቸው ነበር? ግብፅን እንዲበዘብዙ፣ ብር እንዲበዘብዙ፣ ወርቅ እንዲበዘብዙ፣ በዝብዘው በብዙ ሀብት እንዲወጡ እግዚአብሔር ሞገስ እንደሰጣቸው ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ዛሬ በማናቸውም ሁኔታ ውስጥ ሁኑ፣ በምንም ነገር ውስጥ ሁኑ፣ ማጉረምረም እግዚአብሔር አይፈቅድልንም። በምንም ሁኔታ ውስጥ ብትሆኑ ማመስገን ነው የእናንተ ጣፋንታ። በምንም ሁኔታ ውስጥ ብትሆኑ እግዚአብሔርን መባረክ ነው። ምንም አይነት የህይወት አጣብቅኝ ውስጥ ብትገቡ፣ ብታጉረመርሙ፣ ኦ እግዚአብሔር አጉረመረመ ልጄ ብሎ የሆነ ነገር አይላችሁም። እግዚአብሔር በምንም ውስጥ ሆኖ እንድታመሰግኑ ይጠብቅባችኋል። ስለዚህ ሐዋርያት መጽሐፍ ቅዱስ በዚህ በዕብራውያን 12 ላይ እንደሚነግረን እነዚህን ሁሉ የሚያክሉ እንደ ደመና የከበቡን ምስክሮች ስላሉ ይላል። እንግዲህ ሸክምን ሁሉ እነሆ የሚከብደንንም ኃጢአት አስወግደን ነው የሚለው። የእምነታችን ጀማሪ ፈጻሚ የሆነው ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት ምን እንበል? እንሩጥ። መሮጥ ነው የሚያዋጣው። ምን እያሉ? እያመሰገኑ። ማመስገን ነው። ዝም ብሎ እያሉ እየባረኩ መቀጠል። ያ ምን ያደርጋል? መስፋትን ያመጣል፣ መብዛትን ያመጣል፣ መስፋፋትን ያመጣል። ሃሌሉያ! ኧረ አሜን። እነ አብርሃም እግዚአብሔርን በማይመች ሁኔታ ውስጥ ሆነው ምን ይሉ ነበር? ያመሰግኑ ነበረ። የእምነት አባቶች በሙሉ ጉልበታቸው ምንድን ነበር? ምስጋና ነበረ። ፈጽሞ አያዝኑም። ለሁኔታ ለተፈጠሩ ችግሮች በር አይከፍቱም። ዝም ብለው ያመሰግናሉ። እግዚአብሔር ጣልቃ እየገባ ያሰፋቸዋል።
እግዚአብሔር ጣልቃ እየገባ ያበዛቸዋል። በጣም የሚገርማችሁ ማብዛት የኔ ተግባር አይደለም፣ ማብዛት የእግዚአብሔር ተግባር ነው። እዚህ ጋር ቃሉን በቃል ስትመለከቱ ምን ይላል? ጌታም ይላል በእነሱ ላይ ዝም ብሎ ይጨምር ነበረ ይላል። አረ ሃሌሉያ! ዝም ብሎ በእነሱ ላይ ይጨምር ነበር። ልብ በሉ፣ መጨመር፣ መብዛት፣ መስፋት፣ መባረክ፣ መስፋፋት የሰው ጥረት ውጤት አይደለም፣ የእግዚአብሔር የበረከት ውጤት ነው። አረ አሜን። ስለዚህ ነገሮቻችሁ እንዲበዙ፣ ነገሮቻችሁ እንዲጨምሩ፣ ከእጥረት ነፃ እንድንወጣ ካስፈለገ በምስጋና ወንዝ ውስጥ መግባት አለብን። አመስጋኞች ስንሆን እግዚአብሔር ነው ምን የሚያደርገው? ከእጥረት ነፃ የሚያወጣው እግዚአብሔር ነው። ጌታም ይላል። እስቲ ባካችሁ ጌታም በሉ በአንድ ድምፅ። ጌታም ምን ያደርግ ነበረ? ዝም ብሎ ይጨምር ነበረ ይላል። ጨማሪው ማን ነው? እግዚአብሔር ነው። አብዢው ማን ነው? እግዚአብሔር ነው። አስፊው ማን ነው? እግዚአብሔር ነው። ፈጽሞ ሰዎች በአንድ ነገር ውስጥ ገብተው ሲጨምሩ፣ ሲበዙ፣ ሲስፋፉ፣ ሲባረኩ፣ prosper ሲያረጉ ብትቀኑ ፈጽሞ በእነሱ አቅም አይደለም ያ የሆነው። ከዛ ጀርባ አድራጊ ኃይል አለ። እሱም የሰራዊት ጌታ እግዚአብሔር ይባላል። ስለዚህ ይሄ ጌታ ነው ይሄንን የሚያደርገው። ሰውየውን ከኋላው ማንነቱን ብትፈትሹ በህይወቱ አንድ የማይቋረጥ እውነት አለ። ምን የሚባል? ምስጋና የሚባል። ዝም ብሎ ይባርካል። አሳዱት፣ እግዚአብሔርን ያመሰግናል። አባሩት፣ እግዚአብሔርን ያመሰግናል። ሁኔታዎች አመቺ አይሆኑ፣ እግዚአብሔርን ያመሰግናል። ምንም አይነት ጭው ያለ የተበላሸ የመሰለ ነገር ቢኖርም በዛ ላይ ቆሞ እግዚአብሔርን ያመሰግናል። እግዚአብሔር ግን ምን ያደርጋል? በሱ ላይ ዝም ብሎ ይጨምርበታል። ኧረ እግዚአብሔር ይጨምርባችሁ። መቼም እንደ ማነስ፣ እንደ መቀነስ፣ እንደ እጥረት ያለ አሰቃይ የለም። እግዚአብሔር ይገስጸው። መጨመር ግን፣ መብዛት ግን፣ መስፋፋት ግን በጣም ግሩም። ኧረ ሃሌሉያ! ደስ ይላል። መጨመር፣ መስፋት በሁሉም እግዚአብሔር ያስፋችሁ ያስፋፋችሁ። እኔ በጣም ይገርመኛል። ጌታ ኢየሱስ ክርስቶስ እነዛን በሁለት ዓሣ በአምስት እንጀራ እነዛን 5,000 ሰዎች መግቦ እጥረት አላጋጠመውም። ያጋጠመው ምንድነው? 12 መሶብ ተረፈ ይላል። ያ ሁሉ ህዝብ በልቶ ተረፈ ይላል። እግዚአብሔር ስማችንን ተረፈ ያድርገው። ኧረ ሃሌሉያ! መትረፍ፣ መትረፍረፍ፣ መጨመር ይሄ አንዱ ዕጣ ፈንታችን ነው። ብናምን እግዚአብሔር ይሄንን ያደርጋል። ስለዚህ በህይወታችን ውስጥ ልንረሳው የማይገባ አንድ እውነት አለ። በየትኛውም ሁኔታ ውስጥ ራሳችሁን ለመንፈሳዊው ዓለም ካላስገዛችሁ የማጉረምረም፣ የማኩረፍ፣ የማጉረምረም በቃ ምክንያት ፈልጎ complain የማድረግ፣ በቃ እንትን ፈልጋችሁ አሁን እኔን complain ላድርግ ብትሉኝ በጣም ትችላላችሁ። ምክንያቱም መዓት ሰው ላድርግ ካለ positive ነገር መታየት ሰው ካቃተው negative ነገር መዓት ነው። ምክንያቱም አሁን complain ላድርግ ካላችሁ ራሱ ምን ወደዚያና ወደዚያ እንደ እንትን ያወዛውዘዋል። ቆሞ አይሰብክም ወይ? ምንድነው እሱ የሚያስጮኸው? ቀስ አይልም ወይ? ተጀመረ ማለት ነው። ልክ እንዲህ ማለት ሲጀምሩ negative 1፣ negative 2፣ negative 3፣ negative 4፣ negative እያለ ይቀጥላል። አይ መቆሚያ የለውም። ከዛ በኋላ ታያላችሁ፣ እያያችሁ በዚህ በቲቪው ከኋላ ስታዩ እዚህ ጋር መላጣ ጀምሮኛል፣ ጀመለጠ ጀመረው ትላል። ቀጠል፣ ማቆሚያ የለውም። ስለዚህ ማናቸውንም ነገር አቁመን በሁሉም ነገር ምስጋና ከጀመርን ግን በጣም ነው ደስ የሚላችሁ፣ ታመሰግናላችሁ። እግዚአብሔር ሆይ ይሄ ፓስተራችን አንድ ቦታ ተገትሮ እንቅልፋችንን ስለማያመጣ ስምህ ይባረክ ትላለህ። ሲወዛወዝ ራሱ እኮ በቃ ጀርጋዳ ነው ያምራል ማለት። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ በዚህ ሁሉ ውስጥ እግዚአብሔርም እንደዚህ ነው የመጣባችሁ ማናቸውም ችግር ቢኖር ወይኔ ጌታ ሆይ ስለምን ተውከኝ፣ እንዲህ አልከኝ አትሉም። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ከዚህ የሞተ የመሰለ ነገር ውስጥ ማር እንደሚወጣ አውቃለሁ። ስምህ ይባረክ። ከዚህ አስቸጋሪ ከመሰለ ነገር ውስጥ ያንተ ታምራት እንደሚፈልቅ አውቃለሁ። ስምህ ይባረክ እያላችሁ ማመስገን ትጀምራላችሁ። ስለዚህ ማናቸውም በሐዘን ምክንያት በሕይወታችሁ የሚመጣ ችግር፣ በሕይወታችሁ የሚመጣ ክፉ ተጽዕኖ ሕይወታችሁን አይጎዳም ማለት ነው። በምስጋና ውስጥ የተቀመጡ ግን የከበሩ ነገሮች ሕይወታችሁን መክበብ ይጀምራሉ። በእውነት እግዚአብሔር ከዚህ ቀን ጀምሮ ሕይወታችሁን በምስጋና ይሙላ፣ በምስጋና የተሞላ ያድርጋችሁ። ስለዚህ እያመሰገኑ ሞገስ ነበራቸው። ጌታም የሚድኑትን ዝም ብሎ ይጨምራል፣ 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 ይጨምራል። እግዚአብሔር በሁሉ አቅጣጫ መጨመር፣ መስፋት፣ መብዛት ያርግላችሁ። 2019 እርግጠኛ ነኝ በጣም እንበዛለን። በጣም በደንብ ነው የምንስፋፋው። ኧረ ሃሌሉያ! እኔ ይሄ አሁን carpet ኡ ይሄ እዚህ ጋር ሞልቶ ለሌላ church donate ሊደረግ ነበረ እንትኑ ግን no፣ ይሄኛው ኮሪደሩ ሌላ ስለሆነ ተነጠፈ። ለምን በቅርቡ እናሰፋዋለን፣ ሰው የሚቀመጥበት ይሆናል። ይሄ በእምነት አየው እግዚአብሔር ስለሚያበዛ። ስለዚህ ይሄ ሳብሳብ ተደርጎ እላይም the same ሆኖ እንዲደረግ በአንዴ ነው የተነሳው። እግዚአብሔር ይመስገን። ለምን የመስፋት የኔ ማብዛት የኔ ስራ አይደለም። የማን ነው? የእግዚአብሔር ነው። ጌታ ያበዛል፣ ጌታ ያሰፋል፣ ጌታ ያስወርሳል፣ ጌታ ዳርቻችሁን ያሰፋል። ስለዚህ ማንም ሊቆም አይችልም። ባለፈ እንዳየነው እስራኤላውያን ባስጨነቁን መጠን ምን ሆንን አሉ? በዛን አሉ። በተጨነቁ መጠን ምን እየሆኑ ሄዱ? እየሰፉ እየበዙ ሄዱ። ስለዚህ የእግዚአብሔር ቤተሰቦች አንድ ነገር አስረግጬ ልንገራችሁ። እንድትበዙ ትፈልጋላችሁ? እንድትሰፉ ትፈልጋላችሁ? እንድትስፋፉ ትፈልጋላችሁ? ጌታ በእናንተ ላይ ነገርን እያመጣ እንዲጨምር ትፈልጋላችሁ? እግዚአብሔር በምስጋና አንደበታችሁን ይክፈትላችሁ። የምስጋና ወንዝን እግዚአብሔር በአንደበታችሁ ላይ ያምጣባችሁ። በምስጋና የተሞላ ህይወትን እግዚአብሔር ይስጣችሁ። ይህ በምስጋና የተሞላ የህይወት አቋም፣ የህይወት ስብዕና በእናንተ ውስጥ በሚፈጠርበት ጊዜ ዙሪያችሁን እግዚአብሔር በሚያስፈልጋችሁ ነገር ሁሉ ምን ያደርጋል? ይሞላባችኋል። አረ ሃሌሉያ! ስለዚህ በዚህ ቤተ ክርስቲያን እንደ ቤተ ክርስቲያን አምነናል፣ ጸልየናል፣ አሁንም እንጸልያለን። 2019 የምንበዛበት፣ የምንሰፋበት፣ የምንስፋፋበት ዓመት ነው። ቤተ ክርስቲያን ደግሞ ለዚህ ወስነን በምስጋና ህይወት የምንሞላበት፣ አምልኮ የምንጨምርበት፣ ዜማ የምንጨምርበት፣ ምስጋና የምንጨምርበት ዓመት አድርጎ እግዚአብሔር ባርኮልናል። ያመነ ሰው አሜን ይበል እስኪ። መጽሐፍ ቅዱስ በዚህ ባነበብኳችሁ ላችሁ ቁጥር ላይ በዘጸአት ምዕራፍ 3 ከ21 እስከ 22 ሄዳችሁ ስትመለከቱ እግዚአብሔር አምላክ ለግብፃውያን ሞገስን እንደሰጠ ከዛስ በዝብዘው እንደወጡ ይናገራል። ብር ወርቅ እግዚአብሔር እንዳስበዘበዛቸው ይናገራል። በጣም የሚገርም ተአምር ነው። ስለዚህ እግዚአብሔር በምስጋና ህይወት ነገራችንን ያጥለቅልቀው። አሜን ነው። ሁለተኛው የመብዛት ኃይል፣ የመብዛት ጉልበት፣ የመብዛት ጸጋ እንዲሞላን የሚያደርገን ሁለተኛው በዚህ በሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ ያለው ነው። በሰላም መኖር፣ ሰላማዊ ህይወት፣ ሰላማዊ ሰው መሆን፣ ሰላማዊ መሆን እንድንበዛ ያደርገናል። መብዛትን በህይወታችን ያመጣል። ሰላም፣ እስኪ ሰላም በሉ። አይሰማም። ሰላም በሉ እስኪ። በቃ በሰላም መኖር፣ ሰላማዊ ሰው መሆን፣ ጠበኛ ሰው አለመሆን። ጠበኛ ሰው አይበዛም። ጠበኛ፣ ጠብ የሚፈልግ ነገረኛ ፈጽሞ አይሳካለትም። ይሄ የእግዚአብሔር ቃል እውነት ነው። ሰላማዊ ሰው ነው የሚበዛው። ሰላማዊ ሰው በቃ እግዚአብሔር በላዩ ላይ ዝም ብሎ ነገርን እንዲጨመር ያደርጋል። ሰላም የሚፈልግ መጽሐፍ ቅዱስ ሰላምን እሻት ፈልጋት ይላል። በሰላም መኖር ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ሰላምን መፈለግ፣ ሰላምን የሚያሳጣ ነገርን የሚቀሰቅስ ጠብን የሚቀሰቅስ ነገር ፈላጊ አትሆኑ። ሰላምን የሚያመጣ ነገር፣ ሰላምን የሚፈጥር ነገር በወገኖች መካከል፣ በቤተ ክርስቲያን መካከል፣ በቅዱሳን መካከል ሰላምን የሚያፋፋ ነገር ተከታይ ሁኑ፣ ትበዛላችሁ።
ነገረኛ ሁኑ፣ አትበዟትም። እዚህ ጋር አስረግጬ እናገራለሁ። ተንኮለኛ ሁን፣ አትበዛም፣ አትሰፋም። ነገር ሁሉ ከእጅ ይሄዳል። ነገሮች ሁሉ ይበላሻሉ፣ አይሄዱም። የእግዚአብሔር ቃል እውነት ነው። የሚያበሳጩ፣ ሰላምን የሚያውኩ፣ ሰላምን የሚያበዙ ኃይሎች ካሉ ፈጽሞ መብዛት አይቻልም። መጽሐፍ ቅዱስ እዚህ በሐዋርያት ሥራ ምዕራፍ 9 ላይ ሄዳችሁ ስትመለከቱ በይሁዳ ሁሉና በገሊላ በሰማርያ የነበሩ አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔር ፍርሃት እየሄዱ በመንፈስ ቅዱስ መጽናናት እየተራመዱ ምን ሆኑ ይላል? በዙ ይላል። በዙ። ለምንድን ነው የበዙበት? በዚህ በሐዋርያት ሥራ ስትመለከቱ ምዕራፍ 8 ላይ ትልቅ ነውጥ ውስጥ ነበሩ። ትልቅ ፈተና ውስጥ ነበሩ። ስደት መጣባቸው። ሰላማቸውን የሚያደፈርስ ስደት መጣ። በየቦታው ተበተኑ። ከዛ ደግሞ እንደምታዩት በዚህ በ8 ላይ ሄዳችሁ ገና 9 ላይ ደግሞ ስትመለከቱ ሳኦል የሚባል ተንኮለኛ፣ ነገረኛ፣ አሳዳጅ፣ ደብዳቤ ይዞ ሚዞር፣ ቅዱሳንን ሚያንገላታ፣ ሰላማቸውን ያወከ ነበረ። እግዚአብሔር በደማስቆ መንገድ ላይ በብርሃን ተገናኘና ጣለው። ሃሌሉያ! ጣለው። ከዛም በኋላ ጣለና ያንን አሳዳጅ ራሱን ምን አደረገው? የዛ ህብረት አባል አደረገው። ከዛን ጊዜ በኋላ ነው ቃሉን ስታዩ በገሊላ ሁሉ በዚህ በይሁዳ በሰማርያ አብያተ ክርስቲያን ሁሉ ላይ ሰላም መጣ። ሰላም አዋኪውን ሳኦልን እግዚአብሔር ጣለው። ምክንያቱም ይሄ ቦታው አካባቢው ሰላም ይፈልጋል። ያለዛ መበተን ይሆናል፣ መፈረካከስ ይሆናል። እግዚአብሔር ግን የማብዛት ኃይል ስላለው ምን አደረገው? አዋኪውን አወከና ጣለው። ጣለውና እሱንም በዛ አስገባው። ከዛስ አብያተ ክርስቲያን በሰላም መኖር ጀመሩ። ሰላም ደስ ሲል በሰላም relax ማድረግ ጸኑ ይላል። በእግዚአብሔር ፍርሃት መኖር ጀመሩ። በመንፈስ ቅዱስ መጽናናት ውስጥ ገቡ። ከዛስ ይበዙ ጀመረ ይላል። ይበዙ፣ ተሰደዋል፣ መከራ ደርሶባቸዋል፣ ተባረዋል፣ ብዙ መከራ መጥቶባቸዋል። ግን ምን ያደርግ ነበረ? የእግዚአብሔር ጥበቃ፣ የእግዚአብሔር ኃይል በእነሱ ላይ ስለነበር ይበዙ ነበረ ይላል። አንዳንዴ በጣም ደስ ይላል። የማይቻል በሚመስል ሁኔታ ውስጥ የእግዚአብሔርን ችሎታ ማየት፣ የማይቻል የማይደፈር በሚመስል ሁኔታ ውስጥ የእግዚአብሔርን አስፈሪ ሞገስ ማየት በህዝቡ ላይ ፈጽሞ የለም አለቀ ደቀቀ በተባለ ነገር ላይ የእግዚአብሔር እጅ ስትመጣ በጣም ይገርማል። ስለዚህ በሰላም መኖር ጀመሩ። ከዛስ እየበዙ እየሰፉ እየተስፋፉ ሄዱ ይላል። ዋ ሰላም ሰላም እንዴት ያለ አብዢ ኃይል መሰላችሁ! መጽሐፍ ቅዱሳችን እንደሚናገር የሰላም አምላክ ዲያብሎስን ከእግራችሁ በታች ይቀጠቅጠዋል ይላል። ሁከትን አምጪውን ይመታዋል ይላል። በቅዱሳን መንደር በቅዱሳን ህይወት ሰላም እንዲሆን ነው የሚያስፈልገው። ሰላምን ካልጠበቃችሁ አትሰፉም፣ አትበዙም። ሰላማዊ ነገር፣ ሰላምን የሚያውክ፣ ሰላምን የሚያደፈርስ፣ ሰላምን የሚያውክ ዛሬ በቅዱሳን መካከል ሊኖር የሚገባ እንቁ ሀብት ሰላም ነው። ሰላምን የሚረብሽ፣ ሰላምን የሚያደፈርስ ነገር አይፈቀድም። ምክንያቱም እንዳንበዛ ያደርገናል፣ እንዳንሰፋ ያደርገናል። በግል ህይወቴ ራሴ ሰላማዊ ሰው መሆን አለብኝ። ሰላምን መፈለግ አለብኝ። በሰላም ለመኖር መወሰን አለብኝ። የእግዚአብሔር ቃል እውነት ነውና ከሰላም ውጪ ሰዎችን ሳይ ክፍት የሚለኝ ሰላም ማልፍ ነገር ነገር የሚለኝ ከሆነ አልሰፋም። ፈጽሞ የሰላም የእርቅ የአንድነት የመስማማት ከራሴ ጋር ያ መንፈስ ከሌለኝ ራሴ ላይ ማጠርን አመጣለሁ። በራሴ ላይ ማነስን አመጣለሁ። በነገር ሁሉ እንዳልበዛ የሚያደርግ ነገር እየጠራሁ ነው። ሰላምን ግን በሰላም መኖር ከፈለኩ፣ በሰላም መመላለስ ከፈለኩ በህይወቴ ላይ መብዛት እየጠራሁ ነው። በህይወቴ ላይ መጨመር እየጠራሁ ነው። በህይወቴ ላይ መከናወን እየጠራሁ ነው። ስለዚህ የሐዋርያት ትልቁ ጉልበታቸው በሰላም የመኖር አንድ መሰረታዊ መልህቅ መካከላቸዋል። የማይናወጥ ፈጽሞ በሰላም ለመኖር የጨከኑ ናቸው።
ሰላምን ፈልገዋታል። ሰላምን አግኝተዋታል። በሰላም ለመኖር ምን ብለዋል? ወስነዋል። ያ ሰላማዊ አካሄድ ምን አደረጋቸው? በህይወታቸው ላይ ጽናትን አመጣ። በህይወታቸው ላይ ፍርሃ እግዚአብሔርን አመጣ። በህይወታቸው ላይ የመንፈስ ቅዱስ መጽናናትን አመጣ። በህይወታቸው ላይ መጨመርን፣ መብዛትን፣ መስፋትን አመጣ። አረ ሃሌሉያ! ከኔ ጋር ናችሁ? አረ አሜን። እስኪ አሜን። ስለዚህ ሰላምን ፈልጉ። ሁከተኛ ሰው አትሁኑ። ነገረኛ ሰው አትሁኑ። በማናቸውም ነገር ለሰላም ቦታ ስጡ። ለሰላም ስፍራ ስጡ። ሰላምን ፈልጉ። ከሰው ሁሉ ጋር ተስማሙ። ተስማሙ። Serious ነገር ፈላጊ አትሁኑ። ነገረኛን ሰው ካያችሁ ኑና ለኔ ንገሩኝ። ሃሌሉያ። በፍጹም ሰላም። የሰዎችን ቃል positively ተርጉሙ። የሰዎችን ቃል በመልካም ተርጉሙ። አታጣሙት፣ አተርጉሙት። ሰላምን አምጡት። ለሰላም ትጉ። በሰላም ማሰሪያ የመንፈስን አንድነት ጠብቁ፣ ጠብቁ። በጣም በሰላም ሂዱ፣ በሰላም ተራመዱ። እግዚአብሔር ሰላማዊ ሰዎችን ያሰፋቸዋል። ሰላማዊ ሰዎችን ይባርካቸዋል። አንዳንድ ሰዎች አሉ፣ ራሱ ቁመና ዛላቸውን ስታዩ ሰላማዊ የሆኑ ሰዎች አሉ። ራሱ ሲያዩአችሁ ፈገግ ብሎ በቃ ከእናንተ ጋር ሰላም ለማድረግ እነዛ ሰዎች የመብዛትን የመባረክን በረከት የተቋደሱ ናቸው ከእግዚአብሔር። ስለዚህ ሰላም የሚፈልጉት ለማንም ብለው አይደለም። አንዳንድ ሰው እኔ ሰላምን ከሰው ጋር በሰላም ለመኖር የምፈልገው ትልቁ ነገር ለሰውየው ብዬ ብቻ አይደለም፣ ለራሴም ጭምር ነው። ራሴን አልጎዳም። በራሴ ህይወት ላይ መስፋፋት ይመጣል። በራሴ ህይወት ላይ መብዛት ይመጣል። ሰላማዊ ግን ካልሆንኩ በህይወቴ ላይ ችግር ይፈጠራል። በህይወታችሁ ላይ ችግር እንዳይፈጠር እባካችሁ ሰላማዊ ሰው ሁኑ። እባካችሁ አትጣሉ። ነገረኛ አትሁኑ። ነገር አትፈልጉ። Church ውስጥ ነገር ነገር አይበላችሁ። የሰላም ሰፈር ነው ይሄ። የሰላም አካባቢ ነው። ሐዋርያት ይሄ ነው። በሰላም ነው የኖሩት። ሰላማዊ ነበሩ። ስለዚህ እግዚአብሔር ዝም ብሎ ያበዛቸው ነበር። ፈጽሞ የነገር መንፈስ የላቸውም። የነገረኝነት አቋም የላቸውም። ፈጽሞ በሰላም የታጠረ ማንነት ነው የነበራቸው። በዚህም የእግዚአብሔር መንፈስ በእነሱ ላይ በኃይል ይሰራ ነበር። አረ አሜን። እስኪ አሜን። እኔ አንዳንድ ሰዎች በጣም ይገርሙኛል። እኔ ራሱ የቤተ ክርስቲያኑ ፓስተርን ሲያዩ ውብ ካሉ ምዕመኑ ላይ እንዴት ሊሆኑ ነው? እንዴት እኮ ነው። አይቻልም። እውነቱን ከተነጋገርን አይቻልም። አይቻልም። በህይወት መስፋት አይቻልም። በህይወት መጨመር አይቻልም። ቃሉ እውነት ነው፣ የታመነ ነው። Relax አድርጉ፣ ለቀቅ በሉ። ምንም አይነት ርስት የለም። እዚህ ያለው የእግዚአብሔር መንፈስ ብቻ ነው። ስለዚህ ሁሉም ሰው ጋራ ፍቅር ሁኑ። ከሁሉም ሰው ጋራ ሰላምን ፍጠሩ። መጽሐፍ ቅዱስ እንደሚነግረው አንድ ምዕራፍ ሄደህ ሰላም ፍጠር። ሰላም አልቀበልም ካለ ሰው ያዝና ሰላም ፍጠር። እምቢ ካለ ቤተ ክርስቲያን ጋር ሂድ፣ ለሰላም ዋጋ ክፈል። ሰላምን ፈልግ፣ እሻ። ለምን መስፊያህ መንገድ በዚያ ነው። ለምን መስፋፊያ መንገድ በዚያ ነው። እግዚአብሔር ለሰላማዊ ሰዎች በር ይከፍትላቸዋል። ይሄኛው በር ይከፈታል፣ ያኛው በር ይከፈታል፣ ያኛው በር ይከፈታል፣ ያኛው በር ይከፈታል። ስለዚህ በዚህ ጉዳይ ላይ serious ሁኑ፣ ሰላማዊ ሰው ሁኑ። እስኪ ሰላም በሉ በአንድ ድምፅ እባክህ። ከሰው ሁሉ ጋር ሰላም ፈገግ በሉ። ሰላምን ፈልጉ። አስቀድማችሁ ገና ሰዎች ስታዩ ረዘም እልፍት አድርጋችሁ ይሄ ነገር ፍለጋ ነው። ራሱ ገና ገና ከሰላምታ ነገር ፍለጋ ነው። አይሆንም። ይሄ ያርቃል፣ ያበላሻል፣ ህብረትን ያበላሻል፣ አንድነትን ያበላሻል። ምን አለበት? አትከፍሉበትም እኮ ፈካ በሉ እንጂ እግዚአብሔር ይመስገን በደንብ ነቃ በሉ እንጂ። ለምንድን ምን አለና? ኧረ አሜን። እስኪ አሜን ባካችሁ። የሰላም አምላክ በሰላም ይሙላችሁ በኢየሱስ። የሰላም አምላክ በሰላም ይሙላችሁ። ስለዚህ ሰዎችን በደንብ አድርጋችሁ ፈካ በሉና ሰላም በሉ። ያ ሰው ተገቢ የሆነ ሰላምን ካልሰጣችሁ ኑና ለኔ ንገሩ። ኧረ ሃሌሉያ፣ ክብር ለኢየሱስ ይሁን።
ስለዚህ ሰላምን ፈልጉ፣ ሰላምን ፈልጓት፣ ፈልጓት ወገኖቼ። እዚህ አንዳንድ ሰዎች አሁን fellowship ትልቁ ይህን ቤተክርስቲያን ስንገዛ የመጀመሪያ መጥተው ያዩ ሰዎች ገና ቸርቹን ይሄንን ልንገዛ ስንል እህቴ ለሚና ዶክተር አምሳሉ ናቸው መጥተው ያዩት፣ እኔ አልነበርኩ። እና ከዛ ለለሚ እንዴት ነው ብዬ ስጠይቃችሁ ዋ ለ fellowship በጣም ወድጀዋለሁ አለ። Sanctuary fellowship በቃ ማድረጊያ ለቅዱሳን ህብረት በጣም አመቺ ነው አለች። እውነት ነው። አንዱ የሳበን fellowship ለማድረግ ነው። የቅዱሳን ፊትን አይተን short face ፈገግ ያለ እግዚአብሔር የሚል የአንዱ ለዚህ ነው። ስለዚህ እዛ ጋ ቁጭ ብላችሁ ጀርባችሁ አይቻልም፣ ፈካ ብላችሁ እግዚአብሔር ይመስገን ሃሌሉያ። እንዳይ ሳምንቱን እግዚአብሔር ሳትጎድል ስላሳየኝ እግዚአብሔር አምላክ በዚህ ሳምንት ጠብቆ ደሞ አምሮብሃል፣ ደሞ እግዚአብሔር ጸጋጭ እንድንባባል ነው ወገኖቼ። ጊዜያዊ ነን እኮ፣ ጌታ ይመጣል። ለጥቂት ጊዜ ነው እኮ። እድሜያችንን ብታዩት የዋዛ አይደለም፣ ሄዷል። በእውነት ነው የምላችሁ፣ ጌታም እየመጣ ነው። ወይ እኛ እንሄዳለን ወይ ጌታ ይመጣል። አይደለ? እኔ ወንድሜ አለ፣ ታናሽ ወንድሜና ሁሌ እድሜው 24 ነው። ለምንድን ነው ስለው ከ24 ከፍ ማለት አልፈልግም አለ። የለም ብንለውም ይሄዳል እንደሆነ። ስለዚህ ይሄ መሆኑ ስለማይቀር ወገኖቼ ባለን እግዚአብሔር በሰጠን ዘመን ከሰው ሁሉ ጋር ከቤተ ክርስቲያን ጋር ሰላም ፈጥረን relax አድርገን ደስተኛ ሆነን ቅዱሳንን ሁሉ ደስ ብሎን ወደን ደስ እያለን እግዚአብሔርን እያመሰገንን ቅዱሳንን እየወደድን፣ ኧረ ሃሌሉያ፣ ኧረ አሜን አሜን አሜን። ክብር ለእግዚአብሔር ይሁን። ኧረ አሜን። በዚህ ሳምንት እዚህ ጋር ቅድም ያልታወቀ ወንድም አለ፣ ወንድማችን ቢንያም ያው እዚህ church መጣና ጋሽ ግርማን የተቀበለው ገብቶ ጠበቀኝ። ከዛ በቃ እንዲሁ ሳይወደድኩትና እያጫወትኩት ምን አለ እንግዲህ አይኑ ያው አያይም እና በቃ አሁን የመጨረሻ የወሰንኩት አለ ወደ ቤተ ክርስቲያን ብጠጋ፣ ቤተ ክርስቲያን ብቀጥል፣ ጸሎት እንደሚገባ ብጸልይ፣ አንተም ብጸልይ አይኔ እንደሚበራ እርግጠኛ ነኝ አለ። ሃሌሉያ። እንደምበራ እርግጠኛ ነኝ አለ። ሃሌሉያ። አሁን ስገባ አየዋለሁ፣ ቢኒ ይለዋለሁ። አቤት ሲለኝ እታያለሁ ስለው አዎ ይለኛል። ሃሌሉያ። By faith እግዚአብሔር የተመሰገነ ይሁን። አሁንስ እታያለሁ ቢኒ? ሃሌሉያ። ክብር ለጌታ ይሁን። ስለዚህ ጸልዩለት፣ እግዚአብሔር ታምር ያደርጋል። እግዚአብሔር እውርን አብርቷል። ዛሬም በእኛ ዘመን ያደርጋል። እንናገርበት፣ confess እናድርግበት። እግዚአብሔር ተአምርን ያደርጋል። ክብር ለእግዚአብሔር ለአምላካችን ይሁን። እስኪ ለጌታ ክብር እልልታ ጭብጨባችሁ። ስለዚህ የእግዚአብሔር ቤተሰቦች ሰላምን ፈልጉ፣ ሰላማዊ ሰው ሁኑ። ሰላማዊ ሰው ሁኑ። ፈጽሞ ተንኮለኛ አትሁኑ፣ ነገረኛ አትሁኑ፣ ነገር ፈላጊ አትሁኑ። ምንም ብትሉ ደግሞ እኮ በቃ የሚገርማችሁ ምንም የሚመጣ ነገር እኮ የለም። ምንም ነገር እኮ የለም። በጣም እኛ ራሳችንን ነው የምንጎዳው። ሰላማዊ ግን ብንሆን በሰው ልብ ውስጥ እናድራለን፣ በሰው ልብ ውስጥ እንገባለን። እግዚአብሔር ሞገስ ይሰጠናል። እግዚአብሔር ያሰፋናል። እግዚአብሔር ይባርከናል። በኢየሱስ ስም እግዚአብሔር በዚህ ጸጋ ይባርካችሁ። እስኪ አጠገባችሁ ያለውን ሰው አንተ የሰላም ሰው እግዚአብሔር ያስፋህ በሉት እስቲ። አሁን እንደዚህ እያልኩ ራሷ ማረጉ ሰዎች አሉ። በጣም ይገርማል። እዚህ ጋር እኔ እዚህ ጋር እኮ እንትን አይደለም እያየኋችሁ ነው። እና ሰላም በርሱ እኔ ብሎ ይሄም አያስኬድም፣ አያስኬድም። እዚህ ጋር እኔ የምሰብከውንም እንዲህ ብላችሁ አያስኬድም። እውነቱን ለመናገር በፍጹም በፍጹም እኔ ከጌታ የተቀበልኩትን ጸጋ ልመግባችሁ እንጂ እዚህ ጋር ያለሁት በማናቸውም ላይ አንዳች ነገር የለኝም ከፍቅር በስተቀር፣ ከሰላም በስተቀር። እዚህ የፍቅር ኃይል ነው ያለው፣ የሰላም ኃይል ነው እንጂ ያለው አንዱ አንዱ የሚጓራ አይደለም። የእረፍት ቦታ፣ የሰላም ቦታ፣ ሃሌሉያ፣ እግዚአብሔር የሚሰራበት ድንቅ ቦታ። እስኪ ለጌታ ክብር እልልታ ጭብጨባችሁ። ሃሌሉያ። ኢየሱስ ያድናል። እስኪ አንድ ሰው ጮክ ብሎ ኢየሱስ ያድናል ይበል።
ክብር ለእግዚአብሔር ለአምላካችን የሆነ። ስለዚህ የሰላም ሰዎች እንሆን፣ በሰላም እንውጣ፣ በሰላም እንግባ። በሐዋርያት እንደሆነ በመንፈስ ቅዱስ መጽናናት፣ በእግዚአብሔር ፍርሃት፣ በጽናት ሆነን እግዚአብሔር አምላክ ምን ያደርገናል? ያሰፋናል፣ ያበዛናል፣ ያስፋፋናል። ሃሌሉያ! መብዛት እጣ ፋንታችን፣ መብዛት የቃል ኪዳን መብታችን፣ መብዛት እግዚአብሔር የሰጠን ታላቅ ኃይል ነውና በኢየሱስ ስም በእግዚአብሔር ኃይል እንበዛለን። ሶስተኛውን ልንገራችሁና ላገባድ። ሶስተኛው የመብዛት ሶስተኛው ምስጢር ምንድነው? የእግዚአብሔር እጅ፣ የእግዚአብሔር ጣት፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት በህይወታችሁ ላይ ሲመጣ መስፋት ይሆናል፣ መብዛት ይሆናል። እንደዚህ ይላል በሐዋርያት ሥራ ምዕራፍ 11 ቁጥር 21 ላይ የጌታም እጅ ከእርሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ ይላል። የጌታም እጅ ከእሱ ጋር ምን ነበረች ይላል። የጌታም እጅ ከእሱ ጋር ነበረች። የጌታ እጅ ከእሱ ጋር ነበረች። እግዚአብሔርም ምን ያደርጋቸው ነበረ? በቁጥር ያበዛቸው ይጨምራቸው ነበረ። እግዚአብሔር አምላክ የተመሰገነ ይሁን። እስኪ አሜን በሉ በአንድ ድምፅ። ይሄንን ቦታ ሄዳችሁ ስታዩ በርናባስ የሚባል ሰው ለቅዱሳን ለሐዋርያት መጽናናት የሆነ፣ ለዛ ለህብረቱ ጤና የሆነ፣ እምነት የነበረው፣ መንፈስ የነበረው፣ ምክር የነበረው፣ በጌታ ሰዎች እንዴት ማደግ እንዳለባቸው፣ በጌታ እንዴት ስር መስደድ እንዳለባቸው በረከት የሆነ ሰው ነበር። በዚህ ሰው ላይ ምን ነበረ ይላል? የእግዚአብሔር እጅ ነበረችበት ይላል። የሚታይ የእግዚአብሔር ጣት፣ የሚታይ የእግዚአብሔር እጅ ስለነበረ በዚህ ሰው አማካኝነት እግዚአብሔር ህዝብን ዝም ብሎ ይጨምር ነበር። ዝም ብሎ መብዛት ይሆን ነበር። አንዳንድ የእግዚአብሔር እጅ ያለባቸው ሰዎች አሉ ለመብዛት ምክንያት የሆኑ። አንዳንድ የእግዚአብሔር እጅ ያለባቸው የእግዚአብሔርን እጅ የሚጠሩ ሰዎች አሉ ለመብዛት ምክንያት የሚሆኑ። መጽሐፍ ቅዱሳችን በዚህ በሁለተኛ ነገሥት ምዕራፍ 3 ቁጥር 15 ላይ ሄዳችሁ ስትመለከቱ ኤልሳዕ የተባለ ሰው ይሄ የእግዚአብሔርን እጅ ምስጢር የገባው ሰው ነው። በዚህ በእግዚአብሔር እጅ ምክንያት መብዛት መስፋት እንዴት እንደሚመጣ መለኮታዊ መገለጥ ያለው ሰው ነበረ። በምታዩበት ጊዜ በዚህ በሁለተኛ ነገሥት ምዕራፍ 3 ከቁጥር 15 ጀምሮ ስትመለከቱ ምን መሆን ጀመረ? የውሃ ጥም አካባቢው ላይ በጣም ሰፍኖ እንደነበረ ሙሉ ታሪኩን ስታዩ ታገኙታላችሁ። ችግር ነበረ፣ እጥረት ነበረ። ማናቸውም የሚያስፈልግ አቅርቦት አልነበረም። ለሰዎች ጠቃሚ የሆነ በመንግስታት ደረጃ የውሃ እጥረት፣ የውሃ አቅርቦት መጥፋት ነበረ። ይሄ የእግዚአብሔር ሰው ግን የሌለን ነገር እንዴት ወደ ገሃድ ዓለም ማምጣት እንደሚቻል እግዚአብሔር በሱ ውስጥ ያስቀመጠው መለኮታዊ ኃይልና ጥበብ ስለነበረ ምን ማድረግ ጀመረ? የእግዚአብሔር እጅ እንዴት እንደምትሰራና እጁ መስራት ስትጀምር ነገሮች እንዴት እንደሚለወጡ ስለሚያውቅ ምን አደረገ? በዛ በደረቅ ቦታ፣ በዛ በሸለቆ ቦታ፣ በዛ በማይቻል ቦታ ልክ በርናባስ ለነዚህ ሰዎች መጥቶ መጽናናት በሆነበት ጊዜ ጌታ በነሱ ላይ ስራውን እንዲሰራ የእግዚአብሔር መገኘት ህልውና መጥቶ ከእጥረት ወደ መብዛት፣ ከአንድ ወደ ብዙ ወደ መሆን እንዳመጣ ይሄም ሰው በዚህ አቅጣጫ አካባቢው ላይ ተጽዕኖ መፍጠር ፈለገ። ቀና ተጽዕኖ። እስኪ ቀና ተጽዕኖ በሉ። ኧረ አይሰማም ድምጻችሁ። ስለዚህ ይሄንን ለማድረግ መንቀሳቀስ ጀመረ። መንቀሳቀስ ሲጀምር ያደረገው ነገር ምንድነው? በገና ደርዳሪ አምጡልኝ አለ። በገና ደርዳሪው መጣና በገና መደርደር ጀመረ። በገና አንስቼ የትንቢት ቃላት ስደረድር ማምለኬን አውቆ ውሃ ፈለቀ ደረቅ ምድር። ዓይኔን ሲከፍተው ልቤን ሲከፍተው ዙሪያዬን ሳይ ኢየሱስ ቆሟል ጠላቴ ደፍሮ እንዳይነካኝ እያለ መደርደር መቀኘት ሲጀምር ምን ሆነ ይላል? የእግዚአብሔር እጅ መጣች ይላል። የእግዚአብሔር እጅ መምጣት ጀመረች ይላል። ልክ የእግዚአብሔር እጅ መምጣት ስትጀምር ወዲያው የንግግር ህግ፣ ምን አይነት የንግግር ህግ? በንግግር ውስጥ ያለ የመብዛት ህግን መናገር ጀመረ። ኤልሳ ምን ብሎ መናገር ጀመረ? እንደዚህ ማለት ጀመረ ይላል። ደመናም የለም፣ ነፋስም የለም። ይሄ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም ትጠጣላችሁ ትጠግባላችሁም አለ። ስለዚህ ደመናም የለም ነፋስም የለም፣ ይሄ ሸለቆ ግን በውሃ ይሞላል። የመብዛትን ሕግ መናገር ጀመረ። በንግግር ሕግ ውስጥ የሚመጡ ተጽዕኖዎችን ማስተጋባት ጀመረ። የእግዚአብሔር ጣት ሲመጣ ካነሳችሁበት ከወረዳችሁበት ነገሮች አለመብዛት ከሆኑበት ሁኔታ የምትወጡበት፣ በንግግር ነገሮች የሚለወጡበትን መንፈሳዊ አደራረግ የምታደርጉበትን አቅምና ጸጋ እግዚአብሔር ይሞላችኋል። ኤልሳ ያደረገው ይሄ ነው። ደመና የለም፣ ነፋስ የለም። የሚታየው የተለመደው ዝናብ ለመምጣት ደመና መምጣት አለበት፣ ንፋስ መምጣት አለበት፣ ከዛ ነው ዝናብ። አሁን ግን በዚህ ንግግር ውስጥ ደመናም ባይኖር ንፋስም ባይኖር ከደመና ከንፋስ ባሻገር የሚሰራ መንፈሳዊ አሰራር አለ። የምን አሰራር? የቃል አሰራር፣ የንግግር አሰራር። መናገር ጀመረ። በምኑ ላይ? በውሃ እጥረት ላይ፣ በሸለቆ ላይ፣ በበረሃ ላይ፣ በድርቀት ላይ ውሃ እንዲመጣ ውሃ ሲል ጋጋጋጋጋ ማለት ጀመረ። የሌለን ነገር ና ማለት ጀመረ። በምን? በቃል። የእግዚአብሔር ጣት ስትመጣ ታናግራችኋለች። ምንድነው የምታናግራችሁ? Positive የሆነው መሆን ያለበት በሰዎች መካከል መፈጸም ያለበት ጤና ነገርን ያናግራችኋል። ኤልሳ መናገር ጀመረ። እጁ ስትመጣ እንዲበዛ፣ እንዲስፋፋ፣ እንዲወጣ፣ የገንዘብ እጥረት ቢሆን፣ የጤና እጥረት ቢሆን፣ የህይወት እጥረት ቢሆን፣ የአካባቢ እጥረት ቢሆን፣ የውሃ እጥረት ቢሆን ተናገረበት። ሲናገር ካለመኖር ወደ መኖር ነገሮች መምጣት ጀመሩ። ወገኖቼ የሚታየው ነገር ብቻ አይደለም የእናንተን ነገ የሚወስነው። በማይታየው ዓለም የእናንተን ነገ የሚወስን እግዚአብሔር ያስቀመጠው በረከት አለ። ያን በረከት የምታገኙት በመናገር ነው። ትናገራለህ፣ ይፈጠራል። ትናገራለህ፣ ይሆናል። ትናገራለህ፣ ይመጣል። ለምን? የእግዚአብሔር እጅ ሲመጣ ትንቢት ያናግራል። የእግዚአብሔር እጅ ሲመጣ ሊሆን ያለውን ነገር ያናግራል። ስለዚህ ኤልሳ መናገር ጀመረ። ምን? ደመና የለም፣ ነፋስም የለም። ይሄ ሸለቆ ጉድ ፈላበት። ምን ሊሆን ነው? ውሃ ሊሞላ ነው። የሌለ ነገር ወደ መኖር ሊመጣ ነው። ያልታሰበ ነገር ወደ መታሰብ ሊመጣ ነው። የእግዚአብሔር ሕዝቦች ዛሬ ከማናቸውም ነገሮች ውጡና የእግዚአብሔር ቃል የሚላችሁ ለማድረግ ራሳችሁን አለማምዱ። አለማምዱ፣ ተናገሩ። ስለ በረከት ተናገሩ። ስለ ጤናችሁ ተናገሩ። ስለ መልካም ነገር ተናገሩ። ስለ ህይወታችሁ ተናገሩ። ስለ ኢየሱስ በጎነት ተናገሩ። ስለ እግዚአብሔር ታላቅነት ተናገሩ። የእግዚአብሔርን ማንነት ተናገሩ። የክርስቶስን አዳኝነት ተናገሩ። የክርስቶስን ህይወት ሰጪነት ተናገሩ። የክርስቶስን የበላይነት ተናገሩ። የእግዚአብሔር እጅ ሲመጣ ያናግራል። ምክንያቱም በእናንተ ህይወት የሚሆነው ነገር በሙሉ የእግዚአብሔርን ክንድ ይገልጣል። የእግዚአብሔርን ማዳን ያሳያል። የእግዚአብሔርን ህልውና ይገልጣል። ይሄ ነው በቤተ ክርስቲያን የሚገለጠው። ይሄ ነው በቤተ ክርስቲያን የሚሆነው። ስለዚህ ይሄ ሰው ምን ነበረ ይላል? የእግዚአብሔር እጅ እሱ ላይ ነበረች። ስለዚህ በዛ በአካባቢው ላይ ሲናገር የንግግሩ ኃይል ሰዎች ውስጥ ሄዶ ይገባል። ብዙ ሰዎችም ወደ ጌታ ይመጣሉ። ይናገራል፣ የሰዎች ልብ ይነካል፣ ይመጣሉ። እንደዚሁም የእግዚአብሔር ቃል እንደሚለን ይሄም ሰው ቆሞ መናገር ሲጀምር ውሃ ከየት እንደሆነ የማይታሰብ እግዚአብሔር አነፈሰው። ዛሬ የእግዚአብሔር ሕዝቦች መናገር ያለባችሁን ጤናማ ነገር ለመናገር ወስኑ። እግዚአብሔር ፍጻሜያችሁን ያስተካክላል። ኧረ አሜን። እስኪ አሜን ባካችሁ። እኔ እናገራለሁ በላዬ ላይ በበሽታዬ ላይ የመገረፉ ቃል ቁስልን በማለዳ ተነስቼ አውጃለሁ። በራሴ ላይ፣ በቤተ ክርስቲያኔ ላይ አውጃለሁ። በጤናዬ ላይ አውጃለሁ። በህብረተሰቡ ላይ አውጃለሁ። በቅዱሳን ላይ አውጃለሁ። እግዚአብሔር አምላክ ያን ጊዜ እጁ በላዬ ላይ ስትከብደኝ ይታወቀኛል። ይመጣል የእግዚአብሔር እጅ። በኢየሱስ ስም ይሄ ጸጋ ይተላለፍባችሁ። በጎን የመናገር፣ ቀናን የመናገር፣ መልካምን የመናገር፣ ደጉን የመናገር ያ ኃይል ያ ጸጋ እግዚአብሔር በህይወታችሁ ላይ ያደርግላችሁ። እስኪ ያመነ ሰው አሜን ይበል። ስለዚህ የንግግር ህግ፣ የንግግር ኃይል፣ ንግግር ታውቃላችሁ፣ ሰዎች እስኪ በ negative ተናገሯቸው፣ የእሷ ንግግር የእሱ ንግግር አጥንት ውስጥ ይገባል ይላሉ። ከባድ ነው የተናገረች በ negative ማለት። ሰዎች ለልጆቻቸው የሚያወርሱት ያለፈው ትውልድ የተናገሯቸው wrong ቃሎች አሉ፣ የማይረሱ አጥንት ውስጥ ዘልቀው የገቡ።
ሰዎች ያንን ሲያስቡ ግሽግሽ የሚሉበት ቃሉ እንደ ጦር ነው። ቃሉ ኦሆሆሆ የሚባል በ negative አለ። ወደ positive ገልብጡት። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ልብን፣ ኩላሊትን፣ ጅማትን፣ ቅልጥምን፣ ነፍስን፣ መንፈስን እስከሚለይ የመውጋት ኃይል ያለውን ቃል ተናገሩ። በህይወታችሁ ላይ ተናገሩ። ላንተ የማስባት ሐሳብ ይህች ነች፣ ፍጻሜ ተስፋ ሰጥ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለችም በል። እግዚአብሔር ባንተ ላይ በጎ ነው አውጅ። እግዚአብሔር ባንተ ላይ ሰላም ነው አውጅ። እግዚአብሔር ባንተ ላይ ረፍት ነው አውጅ። እግዚአብሔር ላንተ መልካም ነው አውጅ። እግዚአብሔር ስላንተ ይዋጋል አውጅ። እግዚአብሔር በጎ እንደሆነ ተናገር። እግዚአብሔር ታሪክን ይቀይራል። እስኪ አሜን በሎ ያመነስ። በዚህ መልክ ስታውጁ እግዚአብሔር ታሪካችሁን ይቀይራል። ኧረ አሜን። እስኪ አሜን። ተናገሩ። በኢኮኖሚያችሁ ላይ ተናገሩ፣ ተናገሩ። እግዚአብሔር ታሪኬን ይቀይራል። እኔ እንደዚህ የደከምኩ አይደለም መኖር ያለብኝ፣ እያገለገልኩ ጥቂት ሰርቼ ብዙ ማግኘት። ዝም አላችሁ። ምን አለበት እዚህ ጋር ነበር አሜን ማለት የነበረብን። ኧረ ሃሌሉያ፣ ክብር ለኢየሱስ ይሁን። ምክንያቱም በዚህ ነዋ ግብፃውያን እኮ ብዙ ፈርዖን ብዙ ስለሚያሰራቸው ቃሉን ሰለቹት ይላል። ብዙ ሰርተን 16 ሰዓት ሳምንት ሙሉ ሰርተን እንዴት ነው እሁድ ቃል የምንሰማው? አይቻልም፣ በፍጹም አይቻልም። እግዚአብሔር ግን የሚባርክ አምላክ ነው። እስኪ አንድ ሰው ጮክ ብሎ እኔን በተለይ እግዚአብሔር ይባርከኛል ይበልስ። ሃሌሉያ። እስኪ ድገሙት ይሄንን ቃል ባካችሁ። እከሌን አይደለም እኔን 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 በሉና ራሳችሁን ግድ የላችሁ። ሃሌሉያ። እስቲ አጠገባችሁ ያለውን ሰው ደግሞ እኔ ታይቶኛል አንተን በተለይ ይባርክሃል በሉት እስኪ። ሃሌሉያ። ክብር ለጌታ ይሁን። እስኪ አሜን። እስቲ ለእግዚአብሔር ክብር እልልታ ጭብጨባችንን። ሃሌሉያ። ኢየሱስ ክርስቶስ ያድናል። ስለዚህ እንደ ኤልሳ መናገር ልመዱ። እንደ ኤልሳ ተናገሩ። በችግሩ አይዋጣችሁ። ፈጽሞ እኮ የለም ሲገባ ይኸው የውሃ ጥም የሚያንገበግብ ሰዓት ላይ ነው። እዛ ቦታ ጋር ግን ቆሞ ውሃ እንደሚመጣ መረዳት ራሱ ትልቅ ትልቅ አእምሮ እኮ ነው። እግዚአብሔር የፈወሰው አእምሮ። በዛ situation ውስጥ ደግሞ የሚገርመው እኔ ጠጣለሁ እንኳን አይደለም እናንተም ማለት ሰው ብቻ ከብቶች፣ ኧረ አሜን፣ ከብቶች ከሰው አልፎ ወደ እንስሳ እንኳን የሚትረፈረፍ የሚበዛ ነገር እግዚአብሔር አናግሮ ባንተ ያመጣል። እኔና እናንተ ለበረከት ነን፣ ለሌላ ነን። ከኛ አልፈን ለሌላ ነን። እንደዛ ነው ስሪታችን፣ እንደዚያ ነው ጥሪያችን። ስለዚህ ይሄንን የምናደርገው በንግግር ነው። አንዱ በንግግር ነው። የእግዚአብሔር እጅ በላያችን ላይ ስትመጣ፣ እጁ ስትከብድ በላያችን ላይ ያን ጊዜ ነገሮች መቀየር ይጀምራሉ። ነገሮች መምጣት ይጀምራሉ። ነገሮች አዲስ መልክ መያዝ ይጀምራሉ። የእግዚአብሔር እጅ መምጣት ስትጀምር ስለዚህ በዚህ በበርናባስ ላይ የመጣ የእግዚአብሔር እጅ፣ በኤልሳ ላይ የመጣ የእግዚአብሔር እጅ፣ በነ ዮሴፍ ላይ የመጣ የእግዚአብሔር እጅ፣ በነ አብርሃም ላይ የመጣ የእግዚአብሔር እጅ፣ በነ ኤልያስ ላይ የመጣ የእግዚአብሔር እጅ፣ በእምነት አባቶች ላይ የመጣ የእግዚአብሔር እጅ ዛሬ ባንተና በኔ ህይወት ላይ ይምጣ። ይሄን ታሪክ መቀየር ይጀምራል። ይሄን ነገር መቀየር ይጀምራል። እነሆ በረሃ በሆነ ነገራችን፣ ምድረ በዳ በሆነ ነገራችን ላይ ቆመን መናገር እንጀምራለን። ምን እያለን ትሞላለህ? ምን እያለን ትበዛለህ? ምን እያለን ትጨምራለህ? ምን እያለን ነገሬ እንዲህ አይቀጥልም፣ እግዚአብሔር ያሰፋኛል፣ ሮሆቦት ያደርገኛል፣ እግዚአብሔር ያሰፋኛል፣ ሮሆቦት ያደርገኛል የሚልን ጩኸት እናሰማለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ እንድንበዛ በምስጋና ህይወት እንሞላ፣ እንድንበዛ በሰላም መኖርን እንለማመድ፣ እንድንበዛ የእግዚአብሔርን እጅ በላያችን ላይ እንጥራ። እንነሳና እንጸልያለን። ሃሌሉያ።